የዩቱብ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ፣ እግዚአብሔር ይመስገን። እንዴት ናችሁ? ጠፋው ጠፋው፣ ደህና ናችሁ? አረ ውድ ቤተሰቦች አትጥፉ። አረ እየገባችሁ አበረታቱኝ ማለት ነው። በፊት በፊት ላይ ደህና ተከታተሉኝ ነበር። አሁን አሁን ላይ ግን ምንም ብዙ ሰው የለም ማለት ነው። እስኪ ምናልባት ከኔም ችግር ሊሆን ይችላል፣ እየጠፋው ስለምመጣ እየረሳችሁኝ ነው ማለት ነው። ከዚህ በኋላ ግን ላለመጥፋት እሞክራለሁ። እስኪ ዛሬ ደግሞ አንዲት ጥር ያለች አሪፍ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ይድረስ ለፈጣሪ። እንዴት ነህ ጌታዬ፣ የህይወት ተስፋዬ፣ እኔማ ኑሮዬን ላቃና ስለፋ አለሁ እንደምንም ላንተ ክብር ይስፋ። እንዴት ነው ላይኛው ሰማያዊው ዓለም በናፍቆት መነጽር አሻግረን ስናልም የተስፋይቱን ሀገር ህይወትን ልንቀስም እኛም በተስፋለን ምሕረትህን አግኝተን የዘላለም ህይወት ካንተ ጋር ልንኖር በደስታ ተሞልተን። ሀገርህን ነው ያልከኝ፣ ኢትዮጵያን ነው ያልከኝ፣ እምዬ ኢትዮጵያ እሷ እንኳ ደህና ነች። በእናት አባቶቿ ጸሎት እየኖረች በተፈጥሮ ጸጋ ለምልማ እንዳጌጠች። ላንተ ክብር ይስፋ እሷ እንኳ ደህና ነች። ባይሆን ንገረኝ ካልክ እውነቱን ልንገርህ፣ በአንዳንድ ጉልበተኞች በቁም የታሰረው ፍትህን ተጠምቶ ፍርድን የተራበው ያ የዋህ ህዝቧ እንጃ ከፍቶት የሚኖረው። የሰውን ጭካኔማ እንደው ምን ልበልህ፣ ልንገርህ ብዬ እንጂ መቼም ታውቀዋለህ። አንተ እንኳን ተሰቅለህ ያኔ በዚያ መስቀል የሰጠኸውን ፍቅር ዘንግቶታል መሰል። ይኸውልህ ዛሬ ጥላቻን አፍልቆ ክፋት ውስጥ ይገኛል ይለይልኝ ብሎ በኃጢአት ባህር ውስጥ እንደ አሳ ይዋኛል። የኃጢአት ጎፈሬን የሚውል ሲያበጥር መሸታ ቤት ገብቶ ሲጠጣ የሚያድር በየስርጣ ስርጡም ገብቶ የሚያመነዝር እንዲያው ሆኖ ቀርቷል በሰይጣን መረብ ውስጥ የወደቀ ፍጡር። እኔም ይኸውልህ ወደ እናትህ ዙሬ ከጭንቅ አማላጇ ምሕረትህን ስለምን ካንተ ከአንድ ልጇ ዓይኖችን ተክዬ ወደ ፍቅር ደጁ ከመቅደሱ ስር ላይ ቆሜያለሁ ለምልጃ የሚል ነው። ያው እኛ ሀገራችን ላይ ያለው ነገር ትንሽ በጣም አስቸጋሪ ነው። አሁን ላይ በተለይ ወደዚህ ወደ ደቡብ ክልል ወደ መተከል የሚባል አካባቢ የእውነት ሰው ናቸው ተብሎ በማይገመት አይነት ነገር ነው። በጣም ያሳቅቃል። የሚታየው ነገር በጣም ያማል። ብቻ እግዚአብሔር አምላክ ማስተዋሉን ያድለን፣ ለሁላችንም መልካም ልብን ይፍጠርልን። ሀገራችን ኢትዮጵያን ሰላም ያድርግልን። እውነት አዲሱ ዓመት በፍቅር በሰላም የምንጨርስ ያድርገን። በቃ ሰቆቃ ወጥተን ደግሞ ሌላ አዲስ ዓመትም ሲመጣ ሌላ ሰቆቃ መስማት የእውነት በጣም ይሰለቻል እና ትንሽ ከባድ ነው ያለው ነገር፣ በጣም ይከብዳል። የእውነት በጣም ይከብዳልም በጣም ይሰለቻልም። ሁሌ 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 ሰው መገደል፣ ሁሌ ሰው ደም ማፍሰስ፣ እኔ ሰው ምን ያክል ጨካኔ እንደተሞላበት ሳስበው አንዳንዴ ውስጤን ያመኛል ማለት ነው። እና ስለምትሰጡኝ አስተያየት እናንተንም ከልብ አመሰግናለሁ። ሰላማችሁን ያብዛልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ሁሉ ተመኘውላችሁ። ሰላም ሁኑ። ቻው ቻው።